በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ፣ እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። የሚያደርስ ከመስቀል ጥፋቱ ምን ይሆን? የሚያደርስ ከመስቀል እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ፍቅሩ ሳይዙ ቸሩ ጌታችንን አቻኩለው ሰቀሉ። ርኅሩኆ ጌታ ቸንክረው ሰቀሉ። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ቢሰጣቸው ሕይወት፣ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ወንድሞቼ፣ ሰላም እግዚአብሔር ይብዛላችሁ። እንደምናችሁ፣ እንደምን ከረማችሁ? እግዚአብሔር አምላክ ስለዚህ ዝማሬ የተመሰገነ ይሁን። አሁን እግዚአብሔር አምላክ ለእኔና ለእናንተ ዛሬም መልካም ሀሳብ አለው። እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል፣ እግዚአብሔር ወደ እርሱ ይጠራናል። ስለዚህ ባለፈው ጀምረን የነበርነውን አባታችን ቅዱስ ጳውሎስ ልጆቼ ሆይ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ ያለውን የእግዚአብሔርን ቃል ዛሬም እግዚአብሔር ያስተምረናል። እኔና እናንተ ተማሪዎች ነን። እግዚአብሔር አምላክ አሁንም ሰማያዊ ሐሳቡን ይግለጥልን። ወንድሞቼ፣ ነገር ግን መቼም መዝሙር አምልኮት ነውና ወደ ትምህርቱ በቀጥታ ከመግባታችን በፊት አሁንም አንድ መዝሙር አብረን እንዘምራለን። አንደበቴ የሚያወጣ የምስጋናን ቅኔ፣ የአምላኬን ማዳን አይቻለሁ በዓይኔ የሚለው መዝሙር እንዘምራለን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አሐዱ አምላክ እንዘምራለን። ከኔ ጋር ዘምሩ። የእግዚአብሔር ስም የተመሰገነ ይሁን።
የአምላኬን ማዳን አይቻለሁ በዓይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ። ወጥመድ ተሰበረ፣ እኔም አመለጥኩ ከኃጢአት ፍላጻ፣ ከሞት አተረፍኩ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ በዓይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ። የአምላኬ ማዳን አይቻለሁ በዓይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ። እሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋና የአምላኬ ማዳን አይቻለሁ በዓይኔ። በገባዖን ሰማይ ፀሐይን ዛሬም ጎብኝቶናል የምስጋና ቅኔ የአምላኬ ማዳን አይቻለሁ በዓይኔ። ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል። አስፈሪው ነበልባል እሳቱ ለጣዖት እንድንሰግድ ነገሥታት ቢያውጁ፣ ሁሉም ቢተወን ቢጠላንም ዓለም ጽናት ይሆነናል ጌታ መድኃኔዓለም። የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ። በገባዖን ሰማይ ፀሐይን ዛሬም ጎብኝቶናል። የአምላኬ ማዳን አይቻለሁ በዓይኔ። በገባዖን ፀሐይን ያቆመ ዛሬም ጎብኝቶናል።
እግዚአብሔር አምላክ ስለዚህ መዝሙር የተመሰገነ ይሁን። በክርስቶስ ወንድሞች በሰላም ነገሩ ይሄዳል ብዬ አስባለሁ። እንግዲህ ሰላም እግዚአብሔር ይብዛላችሁ እህቶቼ፣ ወንድሞቼ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። እንግዲህ ዛሬ እግዚአብሔር ቢፈቅድ የምንማረው ሰሞኑን ስንማር የቀጠልነውን ትምህርት ነው። ዛሬም እግዚአብሔር መንፈስ ቅዱስ ያስተምረናል። እኔና እናንተ እንደ ሁሌ እንደ ወትሮ ተማሪዎች ነን።
እግዚአብሔር አምላክ ሰማያዊ የሆነ ምስጢሩን ያድለን። እንግዲህ እግዚአብሔር ቢረዳን የምንማርበት ርዕስ የጀመርነው፣ አዎ፣ በእንግድነታችሁ ዘመን እግዚአብሔርን በመፍራት ኑሩ ብሎ ቅዱስ ጴጥሮስ ለዘመኑ ለነበሩት ክርስቲያኖች፣ ወንድሞቼ ልጆቼ ሆይ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ ብሎ ያስተማረውን ነበር የጀመርነው። ከእኔ ጋር የነበራችሁ ታስታውሱ እንደሆነ ከዛ በፊት ምድራችን እየጠፋ፣ ከምድራችን እየጠፋ ያለ ታላቅ መንፈሳዊ እሴት ብለን ጀመርን። በዛ ውስጥ እየጠፋ ያለ መንፈሳዊ ጸጋ፣ መንፈሳዊ እሴት አለ። ይኸውም እግዚአብሔርን መፍራት ከምድራችን ላይ እየጠፋ ነው። ለእግዚአብሔር ክብር መስጠት ከምድራችን ላይ እየጠፋ ነው ብለን ረጅም ጊዜ ወስደን ይህን ትምህርት ተማርን። በአጋጣሚ ያመለጣችሁ ቤተ እስጢፋኖስ ብላችሁ ብትሄዱ ታገኙታላችሁ። እንግዲህ ከሱ የቀጠለው ትምህርት ያው በተለይ በዛን ወቅት የብሉይ ኪዳን አባቶች እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ፣ ይሄ ዕድሜ አጭር ነው ብለው ያስተማሩትን ተመለከትን። ከዛ ወዲህ ተሻገርንና ወደ አዲስ ኪዳን መጣንና ቅዱስ ጴጥሮስ በዘመኑ ለነበሩ ክርስቲያኖች በእንግድነታችሁ ዘመን እግዚአብሔርን በመፍራት ኑሩ ብሎ በአንደኛ ጴጥሮስ ምዕራፍ 1 ላይ አዎ የተመለከተውን ኃይለ ቃል ይዘን ተነሳን። እነሆ ዛሬ ደግሞ እሱኑ እንቀጥላለን። በተለይ ይሄ የዚህ ትምህርት ዋናው መሰረታዊ ዓላማ ወንድሞቼ የሰው ዕድሜ አጭር ነው። ስለዚህ የሰው ዕድሜ አጭር ስለሆነ ልክ እንደ እንግድነት ዘመን ነው። አጭር በሆነ በእንግድነት ዘመን እንደሚመሰል ነው። በዚህ ውስጥ እንግዲህ እንደ እግዚአብሔር ሐሳብ እግዚአብሔርን በመፍራት የሚገባውን ክብር እንድንሰጥ ለማሳሰብ ነው። የዚህ ትምህርት ዓላማ ሌላ ዓላማ የለውም። ሲጨመቅ ዓላማው ምንድነው? እድሜያችን አጭር ነው። በዚህ በአጭር እድሜያችን ግን እግዚአብሔርን እየፈራን የሚገባውን ክብር እየሰጠነው እንድንኖር ለማሳሰብ ነው። በተለይ ባለፉት ጊዜ ምን ተማርን ብለን ብናስታውስ ምንድን ነው ያልነው? ምድራዊ ሕይወት አጭር ነዋል። ምድራዊ ሕይወት በጣም አጭር ነዋል። ምድራዊ ሕይወት እንደ ጤዛ ነው። ጠዋት ታይቶ ከጥቂት ደቂቃ በኋላ እንደሚጠፋ፣ ምድራዊ ሕይወት እንደ እንፋሎት ነው። ለጊዜው ታይቶ ወዲያው እንደሚጠፋ ሰዎች የዋህ መሆን የለባቸውም። ምድራዊ ሕይወት ወንድሞቼ በጣም አጭር ነው፣ ልክ እንደ ጤዛ ብለን ይህንን አየን። ይህም ብቻ አይደለም፣ ምድራዊ ሕይወት ዓላማ አለው አለን ወንድሞቼ። በምድር እግዚአብሔር ሲያስቀምጠን፣ ከገነት ስንወጣ በምድር ላይ ሲያስቀምጠን እግዚአብሔር ምድር ዓላማ አለው። ምድራዊ ሕይወት ዓላማ አለው። ያንን ዓላማ ሳይከውኑ ወደ እግዚአብሔር መጠራት ትልቅ ጥፋት ነው አልን። በተለይ ዓላማውን ስናነሳ ሰው የመጣው በምድር ላይ እንዲኖር አይደለም። ሰው የመጣው ወደ ምድር በቅጣት ነው። አዳምና ሔዋን አጠፉ። እግዚአብሔር መልአኩን ልኮ ከገነት አስወጣቸው። ምድርን እንዲያበጃጁ፣ እንዲታረሙ፣ እንዲስተካከሉ ወደ ምድር መጡ። ይህንን ምድራዊ ሕይወት ዓላማ አለው ብለን አየን። ይህም ብቻ አይደለም። በተለይ ራሱ ምድራዊ ሕይወት ምንድን ነው ብለን ስንል ምድራዊ ሕይወት የሰው ልጆች ለተወሰነ ጊዜ፣ በጊዜ ለተገደበ ጊዜ በምድር ላይ እንደ እግዚአብሔር ሐሳብ የሚኖሩበት፣ ለመጡበት ዓላማ የሚቆዩበት ቦታ ነው ብለን አየን። በተለይ ባለፈው ጊዜ ስንመለከት እግዚአብሔር ሰዎችን በምድር ላይ ለመሆኑ ለምን አኖራቸው? አዎ፣ ለምንስ አስቀመጣቸው ብለን ብንል፣ አዎ፣ ለመኖር አይደለም። ምድር ላይ ሰዎች እንዲኖሩ አይደለም የመጡት። የመጡት በጥፋት ነው። የመጡት በቅጣት ነው። አዎ፣ ልክ ብለን አለን። ልክ አንድ ሰው ወህኒ ቤት እንደሚገባ፣ ሰው ወህኒ ቤት የሚገባው ወንድሞቼ ለቅጣት ነው። ለዚህ ነው ወህኒ ቤት ስሙን እንኳን ማረሚያ ቤት ይላል። ሰውየው ታርሞ ታንጾ ወደ ቤቱ ወደ አባቱ ቤት እንዲመለስ ነው። ስለዚህ እግዚአብሔር ሰዎችን በምድር ላይ ለምን አስቀመጠ ብለን ስንል፣ አይ ሰዎችን ያመጣው በጥፋታቸው ነው። ተስተካክለው ታርመው ወደ አባታቸው ቤት ወደ እግዚአብሔር ቤት እንዲመለሱ ወደ ገነት እንዲመለሱ ነው ብለን ተመለከትን። ይሄ ብቻ አይደለም፣ ባለፈው ያየነው ምድራዊ ሕይወት በአጠቃላይ ለሰዎች ልጆች ምንድን ነው? What is really life on earth? ምድራዊ ሕይወት ምንድን ነው ለሰው ልጆች ብለን ብንል ምድራዊ ሕይወት እኮ የዝግጅት ቦታና የዝግጅት ጊዜ ነው። ምድራዊ ሕይወት እኮ የመሰናዶ ጊዜ ነው። አዎ፣ like a preparatory school፣ የመሰናዶ ጊዜ ነው። የመዘጋጃ ጊዜ ነው። ምድራዊ ሕይወት የትምህርት ቦታና ጊዜ ነው። አዎ፣ ሰዎች ተስተካክለው፣ ሰዎች ጥፋታቸውን አውቀው ታርመው፣ ለምን እንዴት ምድር ላይ ደረስን ብለው አውቀው ተስተካክለው ወገኖቼ ወደ ቤታቸው ወደ እግዚአብሔር የሚመለሱበት ቦታ ነው አሉ። መኖሪያ ቦታ ግን ወንድሞቼ ምድር ሳይሆን መኖሪያ ግን በሰማይ ነው። ለዚህ ነው እኛ ግን ሀገራችን በሰማይ ነው ይላል ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3። ወንድሞቼ ምድር የመጣንበት ለዝግጅት፣ ምድር ለመሰናዶ፣ ለመስተካከል፣ ለመታረም፣ ልክ አንድ ሰው ወህኒ ቤት ሲጣል ታርሞ ተስተካክሎ ጸባዩን አርቆ ከህብረተሰቡ ጋር እንደሚቀላቀል፣ ከቤተሰቦቹ እንደሚቀላቀል እኛም በጥፋት ወደዚህ ምድር መጣን። ወደዚህ ምድር ከመጣን ወገኖቼ የመጣንበትን ዓላማ ተረድተን አዎ መጠበቅ አለበት፣ ወደ አባታችን ቤት መመለስ አለብን ብለን አለ። በተለይ ስንነጋገር ምድር መኖሪያ አይደለችም፣ መኖሪያ ግን ከሰማይ ነው፣ አገራችን በሰማይ ነው ብለን ባለፈው ተመለከትን። ለዚህ እንዲረዳን በተለይ ቅዱሳትን አነሳን። ቅዱሳን ነቢያት ምን እንዳሉ፣ ቅዱሳን ነቢያት ብዙ ጸጋ የበዛላቸው ቢሆኑም፣ ሁሉ የተትረፈረፈላቸው ቢሆኑም፣ እንደ ነቢዩ ዳዊት በመዝሙር 39፣ መዝሙር 90 ዛሬ የምንመለከተው ምድራዊ ሕይወት እንደ እንግድነት ነው። እኔ በምድር ላይ እንግዳ ነኝ፣ እንደ አባቶቼ መጻተኛ፣ እኔ በምድር ላይ መጻተኛ ነኝ፣ እኔ በምድር ላይ እንግዳ ነኝ ብሎ ያለውን ተመለከትን። አሁን እሱን ተመልክተን ከዛ ተሻግረን የመጣነው ወደ አዲስ ኪዳን ቅዱስ ጴጥሮስ ልጆቼ ሆይ በእንግድነት ዘመናችሁ፣ የምድር ሕይወት የእንግድነት ዘመን ነው። የምድር ሕይወት ወንድሞቼ የእንግድነት ዘመን ነው። ልክ እንደ ስደት አይነት ሕይወት ዘመን ነው። ለስደት ሰው በስደት ለዘላለም አይኖርም። የእኛን ስደት አትመልከቱ። የእኛ ነገሩ መላ ቅዱስ የጠፋ ነው። ግን ስደተኛ የእኛም ቢሆን አንድ ቀን ሀገሬ እገባለሁ፣ አንድ ቀን ወደ አባቴ ቤት እመለሳለሁ ብለን የወጣነው። አገራችን ከድጡ ወደ ማጡ እየሄደ እየቆየን እየቆየን ሄድን። ስለዚህ ወገኖቼ ስደተኛ ከሀገሩ ውጪ ሲኖር አንድ ቀን ወደ ሀገሬ እገባለሁ እያለ ነው። ስለዚህ ቅዱሳን ምን አሉ? ነቢያት ምን አሉ? በተለይ ነቢዩ ዳዊት አዎ እኔ በምድር ላይ መጻተኛ ነኝ፣ እኔ በምድር ላይ ስደተኛ ነኝ፣ እንደ አባቶቼ እንግዳ። አባቶቼ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እንግዶች ነበሩ፣ በምድር ላይ አረፉ። ምድራዊ ሕይወትን ጨርሰው ወደ አባታቸው ወደ እግዚአብሔር ቤት ተመለሱ። እኔም እንደነሱ እንግዳ ነኝ ብሎ ያለውን በተለይ ተመለከትን። እንግዲህ ቅዱስ ጴጥሮስን ይዘን በእንግድነት ታዲያ ቅዱስ ጴጥሮስም በእንግድነት ዘመናችሁ ክርስቲያኖች ሆይ በእንግድነት ዘመናችሁ እግዚአብሔርን እየፈራችሁ የሚገባውን ክብር እየሰጣችሁ ኑሩ ብሎ በዘመኑ ለነበሩት ክርስቲያኖች የጻፈውን በአንደኛ ጴጥሮስ ጀመርን። እንግዲህ በአጠቃላይ ምድራዊ ሕይወት ምንድን ነው ብለን ብንል ቅድም እንዳልነው አንደኛ ምድራዊ ሕይወት አጭር ነው። ምድራዊ ሕይወት ወንድሞቼ እንደ ጤዛ ነው። ምድራዊ ሕይወት እንደ እንፋሎት ነው። በምሳሌ እንደውም ይህንን ስናስረዳ ራሱ መጽሐፍ ቅዱስ ያለውን አንስተን ምን አልን? ምድራዊ ሕይወት እንደ እንግድነት ዘመን ነው። እንግዳ ሰው ቤት ሄዶ ለመኖር አይሄድም። ለጥቂት ጊዜ ቆይቶ ጉዳዩን ፈጽሞ ይመለሳል። ምድራዊ ሕይወት እንደ ስደት ነው አለ። ስደት ሰው የሚሄደው ከሀገሩ ችግር ስላለ፣ ምሳሌ ታስታውሱ እንደው ያነሳናቸው፣ ለምሳሌ ከቆቦ የተሰደዱ ወንድሞቻችን ደሴ ሲገቡ ደሴ ለመኖር አይደለም የሄዱት፣ ችግር ቆቦ ላይ ገጠማቸው። ስለዚህ ወደ ደሴ በስደት ሄዱ። አሁን ችግሩ ሲፈታ ቆቦ ተመለሱ እነዛ ሰዎች። አሁን ስደተኛ እንደዚህ ነው። እኛም ወገኖቼ በምድር ላይ የመጣነው ልክ እንደ ስደተኛ ነው። እዚች እንቆያለን ችግሩ እስኪያልፍ፣ ከዛም በኋላ ወደ ሀገራችን እንገባለን። ሀገራችን በሰማይ ነው። ይሄ ብቻ አይደለም። ምድራዊ ሕይወት እንደ እርማት ጊዜ ነው፣ ወይም እንደ ወህኒ ቤት፣ እንደ ወህኒ ቤት እንደሚቆዩበት ጊዜ ነው ብለናል። ወህኒ ቤት ታስታውሱ ከሆነ የወህኒ ቤት ዓላማው እንደውም ስሙ ወህኒ ቤት ማረሚያ ቤት ይባላል። ሰዎች ገብተው ታርመው ተስተካክለው ወደ ህብረተሰቡ እንዲመለሱ፣ ወደ አባታቸው ቤት እንዲመለሱ ነው። እንደዛው ምድራዊ ሕይወት ወገኖቼ እንደ ማረሚያ ቤት ነው አለን። እውነት እኮ ነው። በቅጣት መጣን። አዳምና ሔዋን በደሉ፣ እኛ በቅጣት መጣን፣ እኛም ላይ ደረሰ። ስለዚህ የመጣነው አዎ በቅጣት ነው። በቅጣት ተስተካክለን እንድንመለስ ነው። እንግዲህ ይህንን ብለን የነቢዩ ዳዊትን በተለይ እኔ በምድር ላይ መጻተኛ ነኝ እንደ አባቶቼ እንግዳ የሚለውን መዝሙር 39ን ጊዜ ወስደን ባለፈው በጣም ተማርነው። ዛሬ ራሱ ዳዊት አዎ መልሶ በመዝሙር 89 ዝባር 90 ወይም በመዝሙር 90 ላይ ስለ ሰው ዕድሜ የተናገረውን፣ የሰው ዕድሜ አጭር እንደሆነ፣ የሰው ዕድሜ ልክ እንደ ሸረሪት ድር እንደሆነ፣ ቢበዛ 70 አሊያም 80 ነው። ራሱ ደግሞ ይኸውም ዕድሜ፣ የተሰጠ ዕድሜ፣ ምድራዊ ሕይወት በመከራ የተሞላ ነው እያለ ያለውን እንመለከታለን በዝርዝር። ላንብብላችሁ። እንግዲህ እንደው ጠቅለል ለማድረግ ሐሳቡን ለማግኘት እንደዚህ ይላል። የሰው ዕድሜ አጭር ነው። ወንድሞቼ፣ የሰው ዕድሜ አጭር ነው። መሰረታዊ ጥያቄ፣ አጭሩን ዕድሜ እንዴት ተጠቀምንበት? የሰው ዕድሜ አጭር ነው። የዘመኖቹ ዕድሜ 70 ዓመት ወይም 80 ዓመት ቢሆን ነው። እሱም በድካምና በመከራ የተሞላ ነው። እውነት እኮ ነው። በድካም የተሞላ ነው። አዳም ሲበድል፣ አዎ፣ ወደ ምድር ተላከ። ምድርን አበጃጅ፣ በጋርህ በድካምህ ኑር። አዎ፣ በጥፋት ነው። ለዚህ ነው ቅድም እኮ ምድራዊ ሕይወት እንደ ወህኒ ቤት ነው፣ እንደ ማረሚያ ቦታ ነው። አንዳንድ ሰዎች አይገባቸውም፣ አይረዱም። እኔ ደስታ የለኝም ይላል። እንዴት ደስታ ይኖርሃል እስር ቤት ገብተህ? እስር ቤት ታስሮ እኔ እኮ ደስታ የለኝም እንደሚል ሰው ማለት ነው። ስለዚህ ምድራዊ ሕይወት በድካም የተሞላ ነው። ለምን? እርግማን አላ። ይሄ እርግማን በራእይ ዮሐንስ እርግማን ከሰው ላይ ተነሳ ይላል መጨረሻ ላይ። በኋላ የሚነሳበት ጊዜ አለ ወደ ሀገራችን ስንገባ ወገኖቼ። ለዚህ ነው እንግዲህ ነቢዩ ዳዊት የሰው ዕድሜ አጭር ነው፣ የዘመኖቹም ዕድሜ 70 ዓመት ወይም 80 ዓመት ቢሆን ነው። እሱም ራሱ ደግሞ በድካምና በመከራ የተሞላ ነው። ይሄም ደግሞ ሆኖ እንኳን እሱ ከኛ በቶሎ ያልፋል፣ ይሮጣል። ይገርም ነገር ነው ወንድሞቼ። ቀኑን ጠዋት ጀምራችሁ ማታ እኮ በስንት ሰዓት እንደደረሰ አናውቀውም። ዓመቱን ጀምረን እኮ በመቼ እንዳለቀ አናውቀውም። እኔ ዛሬ 22 ዓመት አሜሪካን ሀገር ስኖር 2000 Y2K የሚባል መጣ። በቃ አሁን ኮምፒውተር ግሊች አለ። በቃ ምን ችግር ሊመጣ ነው። በቃ አደጋ ሊፈጠር ነው። መብራት የለ፣ ኤሌክትሪክ የለ፣ ብዙ ሰው ያልቃል። ፍርሃቱ ኃይለኛ ነበረ። ያንን Y2K እንዴት እናልፋለን ብዬ ሳስብ ነበረ። የሚገርማችሁ እሱም አልፎ አሁን እንዴት አድርገን 22 ዓመት እዚህ እንደደረስን የሚደንቅ ነገር። ጊዜው እኮ እንደዚህ በጣም እኮ ነው የሚሮጠው ወንድሞቼ። እኔ ከሀገሬ ከወጣው ብዙ ጊዜ ሆኖኛል። ወደ 27 ዓመት ከሀገሬ ከወጣው። የሚገርማችሁ 27 ዓመት መኖሬን አላውቀውም። የሚመስለኝ ምናልባት እንደው በደንብ ባስበው 2 ዓመት ወይ 3 ዓመት የኖርኩ ይመስለኛል። ግን የማውቀው የሚገርማችሁ ብዙ ጊዜ መቆየቴን ምንድን ነው ሊነግራችሁ የፈለኩት ስለ ራሴ ስቶሪ ላወራችሁ አይደለም፣ የእግዚአብሔርን ሀሳብ እንዲገባችሁ ነው። የሰው ዕድሜ አጭር ነው፣ ሩጫ ነው፣ አይመችም፣ ጣር ጋር አለው ስል ነው። እና ይህን ያህል ጊዜ ይህንን ቃል ያመጣሁላችሁ ይሄ ዕድሜ እንኳን ከኛ በቶሎ ይሮጣል አለ ዳዊት። የዘመኖቹ ዕድሜ 70 ዓመት ቢበረታ 80 ዓመት ቢበዛ ድካምና መከራ ነው። ከኛ ቶሎ ያልፋል፣ ቶሎ ያልፋል። እና እኔ ራሴ 27 ዓመት እንደቆየሁ አላውቅም፣ ግን የማውቅበት መንገድ አንድ ነገር አለ። የሚገርማችሁ ትልቋ ልጄን ሳያት፣ 19 ዓመት የሞላችውን ልጄን ሳያትና ሌሎቹን ሳይ ስመጣ እነሱ አልነበሩማ። ግን ጊዜው ይሮጣል። ለዚህ ነው ነቢዩ ከኛ ቶሎ ያልፋል፣ እንዲሁም ራሱ የመከራም ጊዜ ሆኖ የድካም ጊዜም ቢሆን ከኛ በቶሎ ያልፋል። በዝርዝር እናንብበው እስቲ ቃለ እግዚአብሔሩን። ጠቅለል ያለ ሀሳብ ሰጥቻችሁ ነው። እንደዚህ ይላል ቁጥር 1 ጀምሮ መዝሙር 89 መዝባር 90 ወይም መዝሙር 90 ላይ ተመልከቱት። እንደዚህ ይላል፣ አቤቱ አንተ ለትውልድ ሁሉ መጠጊያ ነህ ሆንህልን። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን። ተራሮች ሳይወለዱ ምድር ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ አለህ። እግዚአብሔር ሆይ አንተ ከዘላለም እስከ ዘላለም አለህ። ተራራ ሳይኖር፣ ፀሐይ ሳትፈጠር፣ ምድር ሳትኖር አንተ ለዘላለም ነበርክ፣ ለዘላለም ትኖራለህ ብሎ ይጀምራል ዳዊት። ይቀጥልና ስለ ሰው ልጆች ሐሳርና አበሳ ሲናገር ሰውን ወደ ሐሳር አትመልስም፣ ሰው በክፉ እንዲወድቅ መከራ ላይ እንዲወድቅ አታደርግም። አንተ እግዚአብሔር ቢያጠፋም እንኳን የንስሐ ጊዜ ትሰጠዋለህ፣ ተመለስ ትለዋለህ። እንደዚህ ይላል ቁጥር 3 ላይ ነው።
ሰውን ወደ ሐሳር አትመልሰውም። የሰው ልጆች ሆይ ተመለሱ ትላለህ። እውነት ነው ወንድሞቼ፣ እግዚአብሔር የአንድ ሰው እንዲጠፋ አይፈልግም። አንድ ሰው ለዚህ ነው ቆሞ የሚታገሰው፣ ሰው ሁሉ ወደ እሱ እንዲመለስ ነው። ለዚህ ነው ዳዊት እንግዲህ አንተ ሰው ወደ ሐሳር እንዲገባ፣ አንተ ሰው ለዘላለም እንዲቀጣ፣ አንተ ሰው ወደ ሲኦል እንዲሄድ አትፈልግም። ይልቁንም የሰው ልጆች ሁሉ ይላል፣ የሰው ልጆች ሆይ ተመለሱ ትላለህ፣ እድል ትሰጣለህ ካለ በኋላ በእግዚአብሔር ዘንድ ስላለው ዘመን ሲናገር እንግዲህ አንተ ለዘላለም ትኖራለህ አለ። በሱ ዘንድ ግን ስላለው ጊዜና ቀን ሲናገር ቁጥር 4 ላይ እግዚአብሔር ሆይ 1000 ዓመት በፊትህ እንዳለፈች እንደ አንዲት ቀን ነች። በአንተ ዘንድ እኮ 1000 ዓመት እንኳን ቢያልፍ፣ ይኸውላችሁ እኛንና በምድር ላይ ያለው ምድር እንዴት ሰዓት እንዴት አጭር እንደሆነ፣ እንዴት እንደሚሮጥ ከራሴ ምሳሌ ወስጄ አስረዳኋችሁ። ዳዊት ግን በአንተ ዘንድ ግን 1000 ዓመት እንኳን፣ በዚህ በምድር ያለው 1000 ዓመት፣ millennia የምንለው፣ አንድ millennium የምንለው 1000 ዓመት በምድር ላይ ያለው 1000 ዓመት በፊት እንዳለፈች እንደ አንዲት ቀን ነች። እንዴት እንደሚረዝም ታውቃላችሁ? በቃ እንደ አንዲት ቀን ነች ለአንተ 1000 ዓመት። ምን አለ? 1000 ዓመት በፊት እንዳለፈች እንደ ትናንት ቀን፣ እንደ ሌሊት ትጋት ናት ይላል። ስለ ሰው ዘመን ሲናገር ግን ወይም ስለ ምድራዊ ዘመን ሲናገር ግን የሰው ዘመን ግን እንደ ሳር ነው። የሰው ዘመን እንደ አበባ ነው። ጠዋት የሚታይ፣ የሚረግፍ፣ የሚጠፋ፣ የሰው ዘመን አጭር ነው ሲል ነው። ቁጥር 5 ላይ እንደዚህ ይላል። ስለ ሰው ዘመን ሲናገር የሰው ዘመኖች የተናቁ ይሆናሉ፣ በማለዳ እንደ ሳር ያልፋሉ፣ ማልዶ ያብባል፣ ያልፋል፣ በሰርክም ጠውልጎና ደርቆ ይወድቃሉ። ምድራዊ ሕይወት እንደዚህ ነው። ምድራዊ ሕይወት ግን እንደ ሳር ነው። ምድራዊ ሕይወት ግን እንደ አበባ ነው። ጠዋት የሚታይ ከሰዓት የሚጠወልግ። ያንተ ዘመን በአንተ ግን አንተ ለዘላለም ትኖራለህ። 1000 ቀን በአንተ ጋር እንደዚህ ምድር ላይ እንደ 1000 ዓመት ነው። ቁጥር 5 እና ቁጥር 6 እንደዛ አለ። ከዛ ቀጥሎ ስለዚህ የሰው ዘመን ግን አለ። ቁጥር 9ን እናያለን። ስለዚህ የሰው ዘመን ግን አጭር ነው፣ ልክ እንደ ሳር እንደ ዱር አበባ ነው ካለ በኋላ እስከ 5ና 6 ላይ ከዚህም አለፈና የሰው ዘመን እኮ እንደ ሸረሪት ድር ነው። ሸረሪት ድር ታውቃላችሁ? እኔ በደንብ ነው የማውቀው። ከኔ ቤት በስተጀርባ እንደ ጫካ ነገር አለ። ሁሌ ትንሽ walk አደርጋለሁ። ስለዚህ ላይ ነካ ሲያደርጉኝ አውቃለሁ። እና ብጥስ ብጥስ ነው የሚለው የሸረሪት ድር። የሰው እድሜ እንደዛ ነው፣ አጭር ነው፣ ብጥስ የሚል ነው። ምንድን ነው ያለው? የእኛ ዘመኖቻችን ግን እንደ ሸረሪት ድር ናቸው። እድሜያችንም ቢሆን 70 አለያም 80፣ ይሄም ቢሆን በመከራ የተሞላ፣ ይሄም ቢሆን በድካም የተሞላ ነው ይላል። ላንብብላችሁ ቁጥር 9ን። ዘመናችን ሁሉ አልፏል፣ ሮጦብናል ነው። አዎ፣ ዘመናችን ሁሉ አልፏልና እኛም በመዓትህ አልቀናል። ዘመኖቻችን እንደ ሸረሪት ድር ይሆናሉ። የዘመኖቻችን ዕድሜ 70 ዓመት ቢሆንም 80 ዓመት ነው። ቢበዛ ግን ይሄ ራሱ ድካምና መከራ ነው። ከእኛም ቶሎ ያልፋል፣ እኛም እንገሰጻለን ይላል። የሰው ዕድሜ አጭር ነው። የሰው ዕድሜ ቢበዛ 70 አልያም 80። እሱም መቼ እውነት እኮ ነው። ስለኛ የእኛንም እንኳን ዕድሜ ተመልከቱ እስቲ። አሁን እኛ ከተወለድን ጊዜ ጀምሮ ድካምና ጋር እንጂ ምን ደስ የሚያሰኝ ዘመን አየን? አባቶቻችን እንደውም የኛ የወለዱን አባቶች በእኛ ጊዜ መልካም ዘመን ነበረ። አንድ በግ በ5 ብር ገዝተን በ6 ብር ቆዳውን እንሸጠዋለን። ሁሉ ነገር መልካም ዘመን ነበር፣ የተባረከ ዘመን ነው ይላሉ even የኛ አባቶች። እኔና እናንተ ዘመን ግን እንደዛ አይደለም። እኛ ስናውቀው በእድሜያችን ሁሉ ነገር አስቸጋሪ። እኛ አሁን በችግር ተወልደን በችግር አድገን በችግር እንሞታለን። ይሄ እውነት ነው። ለዚህ ለእኛማ በደንብ መረዳት አለብን ምድራዊ ሕይወት እንዴት ከባድ እንደሆነ። እንግዲህ ዳዊት ይህን መዝሙር ጸለየና ምንድን ነው የሚጠይቀው ግን? ባለፈው ልክ እዛኛው መዝሙር 39 ላይ እግዚአብሔር ሆይ ብሎ እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ ነኝ ብሎ የጸለየው ጸሎት ግን እባክህ የቀረኝን ዕድሜ ንገረኝ፣ ከዚህ ካጭሩ ዕድሜ የቀረችዋን ንገረኝ። ለምን ብለን ስንል የህይወትን ቅደም ተከተል ዋና ዋናውን ስራ እንዳያስቀር። ወንድሞቼ፣ ዋና ዋና ስራ አለ። ዋና ስራ ምንድን ነው ብለናል ስንጀምር፣ እግዚአብሔርን መፍራት ዋና ነው። እግዚአብሔርን በፍጹም ልብ በፍጹም ኃይል መውደድ ዋና ስራ ነው። ቅዱሳንን መውደድ ዋና ስራ ነው። ወንድም እህቶችን መውደድ፣ ጎረቤትን መውደድ፣ መልካም ስራን ሰርቶ ማለፍ ዋና ስራ ነው። ወንድሞቼ፣ ባዶ እጅ መሄድ ያሳፍራል። እንግዳ ቤት እንኳን ሰው ቤት ባዶ እጅ አይኬድም። ወደ እግዚአብሔር ስንሄድ እንዳናፍር፣ በትንንሾቹ ስራ ላይ ተይዘን፣ ትንንሾች ስራዎች አሉ። ቤት መስራት ትንሽ ስራ ነው። እውነቱን ለመናገር ትምህርት ቤትም ቢሆን ትንሽ ስራ ነው። አዎ፣ በቢሮ ገብተን የምንሰራው ትንሽ ስራ ነው። ይሄንን አትስሩ እያልክ አይደለም። እግዚአብሔርም ቤት ብንሰራ ችግር የለውም። እግዚአብሔር ትምህርት ብንማር ችግር የለውም ወገኖቼ። እግዚአብሔር professional ስራ ብንሰራ ችግር የለም። ችግር የሚኖረው እግዚአብሔርን ወደ ጎን አድርገን ትተን ቤት ስንሰራ፣ እግዚአብሔርን ወደ ጎን አድርገን ትተን ለጸሎት እንኳን ጊዜ አጥተን፣ ለጸሎት እንኳን ጊዜ አጥተን ወንድሞቼ፣ አዎ፣ በስራ ላይ ብንጠመድ እግዚአብሔር እሱ ላይ ችግር አለው። ስለዚህ ዋናውን ነገር እንዳይተው ብሎ ነው ዳዊት፣ እባክህ እንግዲህ እኔ ስደተኛ ነኝ፣ መጻተኛ ነኝ፣ እንደ አባቶቼ እንግዳ፣ ስለዚህ የቀረችን እድሜ እባክህ ንገረኝ። እህታችን ሰላም እግዚአብሔር ይብዛልሽ። የቀረኝን እድሜ ዋናውን እንዳልረሳ። ወንድሞቼ፣ ዋናውን ሳንሰራ እንዳንሄድ ወደ እግዚአብሔር ያሳፍራል። አይደለም እግዚአብሔር ጋር ቅድም እንዳልኳችሁ ሰው ቤት እንኳን ባዶ እጅ መሄድ ያሳፍራል። ስለዚህ ዋናውን ሳንሰራ እንዳንሄድ የመጣንበት ምድር ላይ ዓላማ አለ ብለናል። ስለዚህ ዳዊት እንደዛ ብሎ ጸለየ። እዚህኛው መዝሙር 93 ላይ ደግሞ ይህንኑ ምን ብሎ ነው የሚለው? በልቤ ጥበብን እንድማር እግዚአብሔር እውነተኛ እውቀት እንዲገለጥልኝ ዋና የሆነውን ስራ ማየት እንድችል እባክህ ቀኝህ ታስታውቀኝ። በምድር ላይ ስኖር በምድር ላይ ለምን እንዳስቀመጥከኝ መረዳት እንድችል፣ ጥበብ እንዲኖረኝ፣ ዋናውን ስራ እንድሰራ፣ ሁለተኛው ላይ እንዳልደክም፣ ሶስተኛ ላይ ጊዜን እንዳላጠፋ ምንድን ነው የሚለው? በልቤ ጥበብን እንድማር ቀኝህ ታስተምረኝ። ቁጥር 12 ላይ ነው እንደዚህ ነው የሚለው። መዝሙር 89 91 ወይም ቅድም እንደማን ነው መዝሙር 89 ዝባር 90፣ መዝሙር 90 ላይ ማየት ትችላላችሁ። ያለነው እሱ መዝሙር እያየን ነው። ምንድን ነው የሚለው ቁጥር 12 ላይ? በልብ ጥበብን እንድማር፣ በልቤ ጥበብን እንድማር ቀኝህ እንዲህ አስታውቀኝ ይላል። አዎ እግዚአብሔር፣ በምድር ላይ ምድራዊ ሕይወት አጭር ነው። እንደ እንፋሎት እንደ ጤዛ ነው፣ እንደ ሸረሪት ድር ነው። ስለዚህ እኔ የምፈልገው እግዚአብሔር ባዶ እጄን አንተ ጋር እንዳልመጣ በልቤ ጥበብን እንድማር ዋናውን ስራ እንዳላስቀር ብሎ ነው የሚጸልየው። በአጠቃላይ የዚህ መዝሙር 90 ዋናው መሰረታዊ ነገር መልእክቱ ሐሳቡ ምንድን ነው ብለን ብንል የሰው ዘመኖች እንደ ሸረሪት ድር እንደሆኑ፣ የሰው ዘመን አጭር ነው። የእግዚአብሔር ዘመን ነው ረጅም። እግዚአብሔር ሆይ አለ፣ 1000 ዓመት እንዳንተ ጋር እንደ አንድ ቀን ነች። ግን 1000 ዓመት እኮ ነው። አንድ ሚሌኒየም እኮ ነው። በእግዚአብሔር ዘንድ ግን አዎ በጣም ረጅም እንደሆነ፣ ስለዚህ የሰው ዘመኖች እንደ ሸረሪት ድር እንደሆኑ፣ የሰው ዘመኖች ደግሞ የሰው ዕድሜ ቢበዛ 70 አለዚያም 80፣ ይኸውም ራሱ ደግሞ በመከራ የተሞላ ነው፣ በጋር በድካም የተሞላ ነው። አሁን ይሄንን ለእኛ ሰው ሊያስረዳን አያስፈልግም። እንዴት አድርገን አምጠን እንደምንኖር በእኛ ዘመን አሁን ከመከራ ውጪ ምን አየን ወንድሞቼ? አባቶቻችን እውነታቸውን ቢሉ መልካም ዘመን ነበረ ይላሉ። የኔ እናት የኔ አባት፣ የእናንተም እንደዛ የድሮ ዘመን መልካም ነው ይላሉ። አሁን ግን እኛ እንደው ነፍስ ካወቅን ጊዜ ጀምሮ ችግር ብቻ ነው የምንሰማው። ለዚህም እኮ ነው የተሰደድነው ብዙዎቻችን። ስለዚህ ወንድሞቼ አሁን በአጠቃላይ የዚህ የነቢዩን ጸሎት መዝሙር 39 የሚሆን መዝሙር 90 አጠቃላይ መሰረታዊ ሀሳቡን ብንመለከት ምንድን ነው ብለን ብናያቸው የሰው ልጅ እድሜ አጭር ነው ይላል። ግን ከእሱ አስቀድሜ የራሱ የዚህ መዝሙር 90 አጠቃላይ መንፈሱ ምንድን ነው ብንል፣ አንደኛ የሰው እድሜ አጭር እንደሆነ፣ ቢበዛ 70 አለያም 80፣ እሱ በመከራ የተሞላ እንደሆነ፣ የእግዚአብሔር ዘንድ ግን እግዚአብሔር ግን ለዘላለም እንደሚኖር፣ እግዚአብሔር ዘንድ 1000 ዓመት ልክ እንደ አንድ ቀን፣ አንድ ቀንም ደግሞ እንደ 1000 ዓመት እንደሆነ፣ የሰው ዕድሜ ግን እንደ ሳር፣ እንደ አበባ ጠዋት ታይቶ እንደ ጤዛ፣ እንደ እንፋሎት እንደሆነ በቃ የሰው ዕድሜ። አዎ። እና በጸሎት ግን ሲጸልይ ዳዊት፣ ይህ ጸሎት የሙሴም ጸሎት ነው። እግዚአብሔር ሆይ የቀረኝን ዘመን እባክህ ንገረኝ፣ አሳውቀኝ። በቃ እሷን ብቻ፣ በቃ ያኔ የጠፋውን ስለ እሱ አልጨነቅም። አሁን ስንት ቀረኝ ግን? ከሰጠኸኝ 70 የሚሆን 80 ዓመት የቀረኝ ስንት ነው ብሎ ይጸልያል። ይሄ እኮ መልካም ጸሎት ነው። እኛም ስንት ዘመን ቀረን ብለን መጸለይ ያስፈልጋል። ለምን? ባለፈው ብዙ ነገር ደክመናል። በቃ በሁለተኛ፣ በሶስተኛ፣ በአራተኛ ጉዳይ ደክመን፣ አሁን ግን በእሱ እንዳንደክም፣ ይልቁንም በዋና ስራ የመጣንበት በምድር ላይ እግዚአብሔር ላስቀመጠን ዓላማ እንድንኖር ይረዳናል። እና በአጠቃላይ የሰው ዕድሜ አጭር ነው በሚለው እኔ አንድ ጥያቄ ላንሳ እዚህ ጋር። እኛስ ቢሆን ወንድሞቼ ቀዳሚና ተከታዩን ስራ አውቀናል። ዋና ዋና የሆነውን እንደው አንዳንዴ ቁጭ ብላችሁ እንደው ድንገት ብሞት እንደው ያልጨረስኩት ስራ፣ ዋና የሆነ ስራ አስባችሁ ታውቃላችሁ? ማሰብ ጥሩ ነው። አስባለሁ እኔ፣ እናንተን አላውቅም። አንድ ቀን መሞታችን አይቀርም። አንድ ቀን ወደ ቤታችን መሄዳችን አይቀርም። ግን ታዲያ ምንድን ነው በምድር ላይ ያልጨረስኩት እንዳይቆጭ ነው። ብዙ ሰዎች መጨረሻ ቀን ይቆጫሉ። የመጨረሻ ሰዓት ላይ ይቆጫሉ። እግዚአብሔርን አላመለኩም እንደው ወይኔ እግዚአብሔር ካንተ ጋር ሆኜ ቢሆን ኖሮ ምን አለ ንስሐ ገብቼ፣ ምን አለ ስጋህን በልቼ ደምህን በጠጣ። Oh, it's too late, my friend። ከዛ በኋላ እኛም ደግሞ ካህናትን ይዝና በቃ እንሄዳለን። በሞቱበት almost ሞተዋል ሰዎች እኮ። እግዚአብሔር ይማራቸው። ግን እንደሱ አይደለም። ዋናው ስራ ከእግዚአብሔር ጋር የመኖርን ስራው አንደኛ ማድረግ ነው ወገኖች፣ ምንም የሚከብድ የለውም። ሰው ግን አንዴ ጭንቅላቱ ስለተዘጋ፣ በቃ ጭንቅላቱ ስለተዘጋ እንጂ እግዚአብሔር ጋር መኖር ደስታን አይከለክል፣ ልጅ ማሳደግ አይከለክል፣ ትምህርት ቤት መሄድ አይከለክል፣ professional ስራ መስራት አይከለክል፣ በቃ መደሰት አይከለክል፣ መብላት መጠጣትን አይከለክልም፣ enjoy life ን ማድረግን አይከለክልም። ወንድሞቼ፣ እሱ የሚከለክለው ኃጢአትን ብቻ ነው። ስለዚህ ድንገት ብጠራ ብላችሁ ታውቃላችሁ? ያልጨረስኩት ስራ ይሆን እንዳይቆጭ። ስለዚህ ወንድሞቼ ሌላ መልእክት ይዛችሁ ባትሄዱ ዛሬ የምድራዊ ሕይወት አጭር ስለሆነ ድንገት ብጠራ ያልጨረስኩት የእግዚአብሔር ስራ፣ ያልጨረስኩት የወገኖቼ ስራ፣ ያልጨረስኩት የቤተሰቦቼ ስራ ብለን እንዳይጸጽተን ዛሬ ማድረግ ነው። በተለይ ዋናውን የእግዚአብሔርን ስራ እንዳናስቀር፣ አዎ፣ እንዳንረሳ። እግዚአብሔር ምድር ላይ ሲያስቀምጠን ብለናል። ለምንድን ነው ያስመጣን? በቅጣት መጣን አልን። በቅጣት ከመጣን ደግሞ እንድንታረም፣ ልክ አንድ ሰው ወህኒ ቤት የሚገባው፣ ወህኒ ቤት ማለት ምንድን ነው ብለናል? ማረሚያ፣ ታርሞ እንዲወጣ ነው። እኛም የመጣነው ታርመን እንድንወጣ ነው። ስለዚህ መታረም ማለት ንስሐ ማለት ነው ወንድሞቼ፣ ንስሐ መግባት ማለት ነው። መታረም ማለት እግዚአብሔርን ብቻ መስማት ማለት ነው። አዳምና ሔዋን እኮ እግዚአብሔርን ባለመስማታቸው፣ መታረም ማለት እኮ እሱ ነው። መታረም ማለት እግዚአብሔር አድርጉ ያለንን ማድረግ፣ አታድርጉ ያለንን አለማድረግ ነው። ሌላ ምን enjoyment ምን ይከለክለናል? ስለዚህ ድንገት ብጠራ እንዳትጸጸቱ። ብዙ ሰዎች መጨረሻ ላይ የሚጸጸቱ ሰው አውቃለሁ እኔ በህይወቴ። No፣ ዛሬ ማሰብ፣ ያልጨረስኩት ስራ፣ ሌላው ቀርቶ የእግዚአብሔር ስራ እንዳለ ሆኖ አንደኛ ሆኖ፣ ሁለተኛና ሶስተኛ የቤተሰባችንስ ጉዳይ፣ መታረቅ ካለብን ጋር ታርቀን፣ አስቸጋሪ ቢሆኑም በእነሱ በኩል የጠሉን ወንድሞቻችን ቢኖሩ ከእነሱ ጋር ታርቀን ጠይቀናቸው ምንችለውን ያህል ረድተን፣ ነገ አትበል ወንድሜ እባክህ፣ ነገ የለም፣ ነገ ያንተ አይደለም፣ ነገ በእግዚአብሔር ዘንድ ነው። ዛሬ ነገ ተነገ ወዲያ ጠይቃቸዋለሁ ያልከውን አባዬን ጠይቃቸዋል። በቃ ዛሬ አታካብደው፣ እግዚአብሔርም ይረዳሃል። ስለዚህ ቅደም ተከተሉን ማወቅ ለእኛ ያስፈልጋል። እና በአጠቃላይ ከመዝሙር 39 እና መዝሙር 89 ዝባር 90 ወይም መዝሙር 90 የተማርነው ምንድን ነው? የሰው ዕድሜ ወንድሞቼ አጭር ነው። በቃ የሰው ዕድሜ የተወሰነ ነው። አዎ፣ በእግዚአብሔር ዘንድ ነው ዘላለም።
እግዚአብሔር ብቻ ነው ለዘላለም የሚኖር። ግን ደስ የሚለው ነገር፣ አዎ፣ እኛ ራሳችን ስንፈጠር ለዘላለም ስለተፈጠርን፣ ቅድም ያልኳችሁን ካስተካከልን፣ ወደ እግዚአብሔር ከተመለስን፣ እግዚአብሔር በላከው በአንድ ልጁ በኢየሱስ ክርስቶስ ካመንን፣ በስሙ ከተጠመቅን፣ ስጋውን ከበላን፣ ደሙን ከጠጣን፣ እግዚአብሔርን አምላካችን አድርገን በልባችን በቤታችን ካነገስነው ወገኖቼ እኛም ለዘላለም እንኖራለን። ክብር ለእግዚአብሔር ይሁን። ለእኛም ዘላለም አለልን። እኔ የምፈራው ወንድሞቼ ሰው ለዘላለም አልኖርም ማለት አይችልም። ትላንት ነው ከትላንት ወዲያ ስንማር ብያለሁ። ሰው ማለት የሚችለው በዚህ ምድር ላይ ያንተን ቃል እስጢፋኖስን አልሰማም ማለት ይችላል። ቤተ ክርስቲያንን አልሰማም ማለት ይችላል። እንደፈለኩ ጨፍራለሁ፣ ይሄ ስጋዬንም የፈለኩትን ነገር አደርጋለሁ ማለት ይችላል። ሰው ማለት የማይችለው አልሞትም ማለት አይችልም። ቢወድም ቢጠላም ውልቅ አለች። ይሄ ብቻ አይደለም። ውልቅ ማለቱ እኮ ምንም ችግር የለውም። እሱ ምን ችግር አለው? ግን ሰው ለዘላለም ስለተፈጠረ ዘላለምን እኔ መኖር አልፈልግም ማለት አይችልም። ወንድሞቼ የዋህ አትሁኑ። ስለዚህ ሰው ለዘላለም ከእግዚአብሔር ጋር ይኖራል በፍስሐ በደስታ፣ ወይም ደግሞ በሲኦል በሐሳር ይኖራል። ምርጫው ይሄ ነው። In between የለም፣ መካከለኛ የለም። ለዚህ ነው እግዚአብሔር ሆይ እባክህ ስንት ዘመን እንደቀረ አስረዳኝ ያሉት ነቢያት የጸለዩት። ሐዋርያትም ለዚህ ነው ቅዱስ ጳውሎስ ይሄ የምትኖሩበት ዘመን የእንግድነት ዘመን ነው። በእንግድነት ዘመናችሁ እግዚአብሔርን እየፈራችሁ የሚገባውን ክብር እየሰጣችሁ ኑሩ አለን። ምን ይከብዳል አሁን እግዚአብሔርን ማክበር? ሰው ለምን እንደሚያጠም ነገሮችን እኔ ግራ ነው የሚገባኝ። Anyway፣ ስለዚህ ወገኖቼ የሰው ዕድሜ አጭር ነው ብለን መዝሙር 39 እና መዝሙር 90 አየን። በእግዚአብሔር ዘንድ ግን ዘላለም ያልተወሰነ ነው። አዎ፣ ለዚህ ነው እንግዲህ ጸሎቱ እግዚአብሔር ሆይ የቀረኝን ዘመን ንገረኝ። እንዴት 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 ትልቅ እውቀት ነው። እኛም እኮ ማወቅ የቀረን ዘመን ስንት ይሆን፣ ስንት ቀርቶን ይሆን ብለን ማወቅ መልካም ነው። ስላለፈው አይደለም እኮ፣ አሁን እኮ እንድናስተካክል ነው ወንድሞቼ። እና እንግዲህ የሚገርመው ግን ማንም በክርስቶስ ቢሆን፣ አዎ፣ ማንም በልጁ በኢየሱስ ክርስቶስ ቢኖር ግን የዘላለም ሕይወት አለው እሱ። ደስ ይላል፣ ደስ ይላል። እና በሰውኛ ቋንቋ ላስረዳችሁ ይሄን ነገር። የነቢዩ ጸሎት እግዚአብሔር የቀረኝን ዕድሜ እስቲ ንገረኝ ማለት በሰውኛ ቋንቋ እኮ የነቢዩ ጸሎት ምን እንደሆነ ታውቃላችሁ? ቀለል ባለ ነቢዩ የጠየቁ ምን መሰለ? እግዚአብሔር ሆይ ከእስከዬ የቀረኝን አስታውቅ። ምንድን ነው ያልኩት? ከእስከዬ ላይ የቀረኝ ዘመን። እስከን ታውቃላችሁ? እስከ ማለት ምን እንደሆነ? እስከ እኮ እስከ ማለት ጭረት ነች አይደለም? ከእስከ። ስለዚህ እስከዬን አስተዋውቀኝ። እስከ ማለት ጭረት ምልክት ነች። በጣም ትንሽ ግን ቁም ነገር ያላት። እስከ ሰው በዕለተ ሞቱ ታሪኩ ሲነበብ የምትገባ ምልክት ነች። ወይም ደግሞ ሰው በሐውልቱ ላይ የምትቀመጥ ምልክት ነች። ግን ስለ ሰውየው የያዘች እቺ በጣም ትንጥ ነች እስከ። ስለዚህ ነቢዩ ሲጸልይ ከእስከዬ ላይ ስንት እንደቀረኝ፣ እስከ ያለ ከሱ ውስጥ ስንት እንደቀረኝ። ስለዚህ ጸሎቱ ከእስከ ምን ማለት መሰላችሁ? እስከ እንግዲህ ምንድን ነው? ምልክት ነው ብያችኋለሁ። የምን ምልክት? ለምሳሌ አቶ እከሌ በ1975 ተወለደ፣ ከ1975 እስከ 2015 ኖሮ ሞተ። አረ እንደዛ ነው የሚጻፈው። ታሪክ ሲነበብ ታሪክ ያመጡና አቶ እከሌ እከሌ ይላሉ። ታሪክ ከ1975 እስከ፣ አሁን እንግዲህ ዳዊት ጸልዮ ከዚች ከእስከ ስንቷ ቀረችኝ? እስከ ሙሉዋ ነች። ምድራዊ ሕይወት ነች እስከዋ። ግን እስከን ማን አስታውሶ ያውቃል? ማንም ሰው እስከን እኮ ትዝ ብሎትም እስከ እቺ ጭረቷ። ግን የሚገርማችሁ እቺ ጭረት ለካ የእኛን ሙሉ ታሪክ የያዘችው እቺ አንድ ጭረት ነች። ለዚህ ነው ሲያነቡም እነሱ አቶ እከሌ ከ1975 ተወለደ፣ ከ1975 እስከ 2015። ብዙ ጊዜ ታሪኩም ሲነበብ ሐውልትም ላይ ስናይ እኛ እስከዋን ማንም ሰው ትኩረት አይሰጠውም ወንድሞቼ። እቺ ጭረቷን ማንም ሰው፣ ግን ዋናዋ እሷ ነች። ብዙዎች እኛ ብዙ ሰው የመጀመሪያው ሲነበብ የተወለደበትም ሲነበብ ብዙም ጉዳዩ አይደለም። እስከንማ ማንም ሰው ትዝ አይለውም። የሞተበት ቀን ሲናገር ነው ፍትሐት ላይ ሆነ ምንለው ምንደነግጠውም ምን ነው? የሞተበትን ቀን ነው። ግን ዋናው ለሰውየው ግን የሰውየውን ምድራዊ ቆይታውን የምትወስነው ግን ያቺ እስከ ጭረቷ ነች። አሁን ጥያቄው ነብዩ የጸለየው ከእስከ ላይ ምን ያህሉ ቀረኝ? እስከ ይህን ያህል ምን ያህል ቀረችኝ? የነብዩ ጸሎት እንግዲህ ከእስከ የቀረኝ ዘመን አስታውቀኝ። በነገራችን ላይ የዚህ የእስከ ታሪክ የሚገርም very interesting ነው። ይህችን እስከ ታሪክ እንዴት እንዳወቅኳት ብነግራችሁ፣ አንድ ቀን ሐኪም ቤት ሄዳለሁ። Kaiser Permanente የሚባል አንድ ሐኪም ቤት አለ እና እዛ ሄዳለሁ። ሲሄድ በ frame አስቀምጠውታል እና receptionist ቷን እስካናግር ድረስ በ frame ላይ ያለውን አነባለሁ። በእንግሊዝኛ ነው። እንደዚህ ይላል፣ "How did you live your dash" ይላል። እስከ ማለት dash፣ እስከ dash፣ dash ህን እንዴት ኖረዋል? How did you live your dash? መልካም እየሰራህ ነው ወይስ እንዴት? How did you live your dash ይልና ለሰው ልጆች ይላል። በጣም ሳነበው ለሰው ልጆች ከተወለደበት ቀንም ይልቅ ከሞተበት ቀንም ይልቅ ለሰው ልጆች ሕይወት ወሳኟ፣ በምድርም ይሁን በሰማይ ወሳኟ dash ዋ ነች። ሰውየው በ dash ዋ ጊዜ የሰራው ነው። የተወለደበት ጊዜ አይደለም፣ የሞተበት ጊዜ አይደለም። በ dash ዋ በእስከዋ ነው ይላል። በጣም የገረመኝ፣ very interesting, it is true። አያችሁ። ስለዚህ በአጠቃላይ በጽሁፍ ውስጥ ምን ይላል? በሰው ዕለተ ሞት ትልቁን ነገር የያዘችው ጭረቷ ነች። ሰው ግን አያስተውላትም። ከተወለደበት ቀን ይልቅ ወይም ከሞተበት ቀን ይልቅ ያቺ እስከ ሰውየው በጎ የሚስራ ታሪክ ተብሎ እኮ የምትነበበው እሷ ነች። እስከ ያቺ ጭረት ግን በአንድ የሰውየው ሙሉ ታሪኩን በአንድ ጭረት አስቀመጡበት። ወንድሞቼ፣ አሁን ጥያቄው ጭረታችንን እንዴት ኖርነው? እንዴት እየኖርነው ነው? አያችሁ፣ ጭረታችንን እንዴት እየኖርነው ነው? አዎ፣ የእስከይን መጨረሻ አስታውቀኝ አለ አይደል ዳዊት? ያው እንደዛ እንደማለት ነው። ወገኖቼ፣ እስካችን እኛ እንዴት ነው? መነበቡ አይቀርም አንድ ቀን። የሚገርማችሁ በእርግጥ የሚያሳዝነው part በእኛ culture almost I can say that honestly እንደው በእውነት ሆኜ ብናገር እንደው 90% ውሸት ነው የሚነበበው። ያቺ እስከ ሰውየው የሰራው ሌላ ነገር፣ በእስከ ተብላ የምትቀርበው ታሪክ ሌላ። ወንበዴ የሆነው የዛን ለታ ጻድቅ ይሆናል። ክፉ የሆነው የዛን ለታ ደግ ሰው ሆኖ ይቀርባል። እንዴት የሚያሳፍር ነው! ሰውየው መጀመሪያ ኃጢአት ሰርቷል። እንደገና ሁለተኛ ኃጢአት እኛ በእሱ ላይ እንሰራለን። ምን አለ ቢቀር ባይነበብ፣ በቃ ታሪክ ከሌለን ይቅር። በነገራችን ላይ አንድ በጣም የምወደው ወንድሜ ወደ እግዚአብሔር የሄደ አንድ ጊዜ እንደዚሁ ስንጫወት ምን አለኝ፣ እስከ ዛሬ ይደንቀኛል። ስማ እስጢፋኖስ አለኝ፣ መቼም እኔ ብሞት የኔን ታሪክ የምታነብ አንተ ነህ። እባክህ በቤተ ክርስቲያን እንደምታውቀው ውሸት ነው የሚወራው፣ ሁሉ ውሸት ነው። በቃ እኔ የገዛ ኃጢአቴ እያለ ሌላ ኃጢአት እንዲጨምሩብኝ አልፈልግም። ስለዚህ ታሪክህን አንብብ ካሉህ ሄድና ሂድና ወንድሜ ዲያቆን እከሌ እና ምንም ታሪክ የለውም፣ ታሪኩ ግን ክርስቶስ ነው ብለህ ንገራቸው። በዛን ጊዜ አላስተዋልኩም፣ ግን እንዴት የሚደንቅ ነገር ነው። እውነት እኮ የራሴ ታሪክ የለኝም፣ የኔ ታሪክ ክርስቶስ ነህ ብለህ ተናገር አለ። የሚደንቅ ነገር ነው። ዛሬ ላይ ሆኜ ወደኋላ ስሄድ wow እንዴት ትልቅነት ነው። እኛ ግን ሰው ሲሞት ሰውየው ያላደረገውን እንደዚህ ነበረ፣ በጣም ጥሩ ለቤተሰቦቹ፣ ለሀገሩ ጉዳይ፣ ለቤተ ክርስቲያን፣ always totally lie። አብዛኛውን ጊዜ ከመዋሸት ደግሞ ዝም ቢባል መቅደሱ ጋር እግዚአብሔር ፊት ቆመን እንዴት እንዋሻለን? ሰውየው እንኳን አልጠየቀም ውሻ ዋሹልኝ ብሎ፣ እኛ ግን ልማድ ስላለን። ግን የሚገርማችሁ የእግዚአብሔር ቃል ዛሬ ጠዋት ነው፣ ትላንት ጠዋት ላይ ከልጆቼ ጋር ስነጋገር ስለ 10ሩ commandment እናወራ ነበር። ከ10ሩ commandment ወይም ደግሞ the so called Ten Commandment ወይም 10ሩ ትእዛዛት አንደኛው አትዋሽ ነው። በቃ እኛ ግን ህይወታችን ሙሉ እንዋሻለን፣ እንዋሻለን። እንደገና ሰውየው ሞቶም ደግሞ እንዋሻለን። ሰው እኮ ቸግሮት መዋሸት አንድ ነገር ነው። እንዴት ሰው ዝም ብሎ ይዋሻል ወንድሞቼ? እና ልክ አይደለም። Anyway ወደ ነገራችን ስንመለስ ማሰብ አለብን። ከቀረን ዘመን እስከ ከቀረ ውስጥ ስንት ከእስካችን ስንት ቀረችን ብለን ማሰብ አለብን። በቀረው እስካችን እንዴት ልንኖር ይገባል? አዎ፣ እግዚአብሔር ግን በዚህ ሰዓት እንደዚህ ለቀረ ዘመናችሁ ልጆቼ ሆይ ለእኔ ኑሩ፣ አዎ፣ እኔን እየፈራችሁ ኑሩ፣ እኔ አባታችሁን እየወደዳችሁኝ ኑሩ። እግዚአብሔር እኮ የሚለው ውደዱኝ፣ እየወደዳችሁኝ ኑሩ። ባለፈው ብለናል። እግዚአብሔርን መውደድ ስሜት አይደለም። እግዚአብሔርን መውደድ መስማት ነው። እግዚአብሔርን መውደድ ማለት ትእዛዙን መጠበቅ ማለት ነው። አያችሁ? ስለዚህ እግዚአብሔር የሚለው እኔን እየፈራችሁ የሚገባውን ክብር እየሰጣችሁ ኑሩ ይላል። ጥያቄው ወገኖቼ፣ አሁን እንግዲህ ለዛ ዛሬ ምንም ትምህርት ከዚህ ውስጥ ይዛችሁ ባትሄዱ ትምህርቴን እየጠቀለልኩ እሄዳለሁ። ትምህርቴን እየጠቀለልኩ እሄዳለሁ። ወገኖቼ፣ እስካችንን ያቺ ጭረቷን እንዴት ኖርን? ግድ የለም ያለፈው አልፏል። ግን አሁን እኔ የምጠይቃችሁ በዕለተ ሞታችን በፍትሐታችን ዕለት ምን ታሪክ እንዲነበብላችሁ ትፈልጋላችሁ? ይሄ የተለመደው ውሸት፣ ወንድማችን እከሌ እንደ እግዚአብሔር እንደ ተክለ ሃይማኖት ነበር፣ ስንት ክንፍ? ስድስት ክንፍ ነበር እንዲባል። This is what we are saying. ሰውዬው እኮ በጣም የመጨረሻ እኮ ወንጀለኛ ነው። ወንድማችን እንደ ሐዋርያት፣ እንደ ጻድቃን፣ እንደ ሰማዕታት የእግዚአብሔር ሰው ነበረ እንዲባልልን ነው የምንፈልገው ወይንስ የተለመደው ውሸት ሳይሆን ሰውየው እንደ ጳውሎስ ነበር፣ እንደ ጴጥሮስ ነበረ፣ እንደ አዛኝቱ፣ እንደ ወላዲተ አምላክ፣ እንደ ድንግል ማርያም ሩህሩህ ሰው ነበረ። በውሸት እኮ ነው፣ ሰውየው እኮ አይደለም፣ ወይም ሴትዮ አይደለችም እኮ እንዲባልልን ነው የምትፈልጉት? የትኛው ነው የምትፈልጉት? ዛሬ ታሪካችሁን ጻፉ። በቀራችሁ እስከ ላይ ታሪካችሁን ጻፉ ወንድሞቼ። በቀራችሁ ጊዜ፣ that's it። በቀራችሁ ጊዜ ተውት። እግዚአብሔር ያ ስላለፈው አይጨንቀውም። ዛሬ መጥቻለሁ። እናንተን አላቅም። ስጸልይ እግዚአብሔር እኔ መጥቻለሁ ዛሬም ስማኝ ዛሬ። በቃ ባለፈው ብዙ I messed up, God, totally messed up፣ አጥፍቻለሁ። አሁን ግን መጣሁ ብለን በንስሐ ስንመለስ ታሪኬን እግዚአብሔር ሆይ አንተ አስተካክለኝ ብለን የዛን ለታ እንዲነበብላችሁ የምትፈልጉን ጻፉ። የእውነት ሩህሩህ ሆናችሁ የእግዚአብሔር ሰው ሆናችሁ እግዚአብሔርን የሚወድ ሰው ነበር እንዲባልላችሁ፣ በውሸት ሳይሆን በእውነት እግዚአብሔርን ወደ ነው። ወንድማችን እስጢፋኖስ እግዚአብሔርን የሚወድ ሰው፣ እኔ እንደዛ ቢጻፍልኝ ደስ ይለኛል ማለት ሆኜ ሳልሆን አይደለም። ገብታችኋል? እናንተም ምን እንዲጻፍልን ነው የምንፈልገው? ዛሬ እናድርገው። እሱ አታክብዱት፣ አታክብዱት። መልካም ማሰብ እኮ ነው። ለጎረቤቶቻችን መልካም ማሰብ እኮ very simple ነገር፣ ካለን ማካፈል እኮ ነው። Very simple ነገር። እግዚአብሔርን መውደድ እኮ ነው። መስማት እኮ ነው። Very simple ነገር። ስለዚህ ወገኖቼ ምን ታሪክ እንዲጻፍላችሁ ትፈልጋላችሁ? ዛሬ ምንም ይዛችሁ ባትሄዱ እቺን ይዛችሁ ሂዱ። እንዲጻፍላችሁ የምትፈልጉትን። እግዚአብሔር መንፈስ ቅዱስ ግን አዎ ቅድም ያ ወንድሜ እንዳለው ታሪካችን ክርስቶስ ይሁን፣ ስለ እሱ መናገር ይሁን፣ እሱን መውደድ ይሁን፣ እሱን መፍራት ይሁን፣ ለእሱ የሚገባውን ክብር መስጠት ይሁን፣ የቤተ ክርስቲያንን ድምፅ መስማት ይሁን። አያችሁ? ስለዚህ ታሪካችንን እንጻፍ። እንግዲህ ቅዱስ ጴጥሮስ፣ ትምህርቴን እየጠቀለልኩ ነው። የዛሬውን ትምህርት ለመጠቅለል ቅዱስ ጴጥሮስ በእስከ ዘመናችሁ ወይም በእንግድነት ዘመናችሁ ይለዋል እሱ። እኔ ነኝ በእስከ ዘመናችሁ ያለው ቅዱስ ጴጥሮስ። በእስከ ዘመናችሁ፣ በእንግድነት ዘመናችሁ፣ አዎ፣ እግዚአብሔርን በመፍራት ኑሩ፣ የሚገባውን ክብር በመስጠት ኑሩ ይለናል። በቃ ሌላ ነገር አልተጠየቅንም። አሁን እግዚአብሔርን መፍራት፣ የማይሆን ነገር አለማድረግ። እኔ ትላንት ቁጭ አልኩና በጣም ከገረመኝ ነገር ሀገራችን የሚሆነው በተለይ በዚህ በጦርነት ሰዎች የሚያልቁትን አሰብኩ። ሰዎችን እነዚህ የሚያስጨርሱ ሰዎች፣ የፖለቲካ ሰዎች፣ በቃ የምድሪቱን ትውልድ የሚያስጨርሱ ሰዎችን እያሰብኩ እንዲህ በቴሌቪዥን እያየኋቸው how are they thinking? በቃ እነሱ ብቻ አይደለም እኔ ያስደነቀኝ። እነሱ ወንጀል እየሰሩ እየታወቀ ትውልዱን እያስጨረሱት እንደሚያስጨርሱት እያስጨረሱት በውሸት ትውልዱን እያስጨረሱት ትውልዱ ሁሉ አንዴ ዞሮበታል። ምን ይደረጋል? የእርግማን ትውልድ አይደለም? ግራና ቀኙን እውነትና አይለይም እኮ። ያሉትን ብቻ ይዞ ብቻ መሄድ ነው። እሱ ዘረኛ ነዋ። በቃ በዘር አይደለም የሚያስበው፣ እርግማን እኮ ነው ዘር። ክርስቶስን ዘር እርግፍ አለ። እና ያስደነቀኝ እኔ ዓለም ለባለቤቴ ስነግራት ዓለም ምን ያህል እንደወደቀ የምናውቀው ቢያንስ independent ሆኖ think የሚያደርጉ Western countries እንኳን ዓለም እንኳን ከውሸት ቆሞ ሳየው ይደንቀኛል። ውሸት መሆኑን ያውቀዋል። የሚደረገው ነገር ሁሉ ልክ እንዳልሆነ ያውቀዋል። በደንብ ያውቀዋል።
አይደለም በምድር ከሳተላይት ሆኖ ያውቀዋል፣ ያየዋል እኮ የተደረገው። ግን ምድራችን ምን ያህል በእግዚአብሔር ፊት ሞራሏ የዘቀጠ መሆኑን የምታዩት በሱ ነው። ከሰዎቹ ማጥፋት፣ ከሰዎቹ ኃጢአት ማለት ትውልዱ እንዲፈጅ በውሸት ከማድረግ የባሰ ዓለሙም ተባብሮ፣ ዓለሙ ተባብሮ ምንድን ነው ኢትዮጵያውያን ትላንት ተቆጥተው የወጡት ወደ ውጭ ለሰልፍ የወጡበት ምክንያት? Western ኦችን stop አሉ። Western ኡ ሳያውቅ ነው የሆነውን ኢትዮጵያ ውስጥ ያለውን ማያውቅ ይመስላችኋል? ዓለም በዚህ ደረጃ ዝቅጠት ውስጥ ገብታለች። ይሄ የሚነግረኝ ለእኔ እግዚአብሔር ቀን እንደደረሰ ነው። ምክንያቱም ሞራል ያለው ሰው ከራሱ የእኛን ተውት፣ በውጭው ዓለም ወጥቶ አረ ልክ አይደለም፣ ይሄ የተደረገው ይሄ ነው፣ ይሄኛው ይሄኛውን ነገር አጥፍቷል፣ ይሄኛውም ይሄን አጥፍቷል፣ እውነት የሚናገር እንዴት የለም? Wow! ይሄ ለእኔ ይገርማችኋል፣ ያስተምረኛል። ዓለሙ ምን ያህል እንጦሮጦስ እንደወረደ ነው። ሞራሉ እንደዘቀጠ ነው። እውነተኛ ሰው እንዴት ይጠፋል? ከኛ እሺ እውነተኛ ሰው ጠፋ፣ ከቤተ ክርስቲያንም እውነተኛ ጠፋ፣ ከ political leaders ም እውነተኛ ሰው ጠፋ እንበል፣ ሽማግሌም ጠፋ እንበል ከኛ። ግን ሌሎቹስ ቢሆን independently think የሚያደርጉ ጉዳዩን አይደለም ቁጭ ብለው ከላይ ወደታች የሚያዩት 50 ዓመት ኢትዮጵያ ላይ የተደረገውን ግፍ የሚያውቁ ሰዎች ዋሽተው አሁንም በዛው እንድንሄድ ሲያደርጉ ለእኔ የሚነግረኝ አንደኛ እግዚአብሔር ያያል። እግዚአብሔር ያያል። እግዚአብሔር በዙፋኑ አለ። አይደለም እነዛ ስላደረጉት፣ እኔ ስለምናገራት ስለዚህ ቃሌ እግዚአብሔር ከሰማይ ሆኖ ያያል። ስለዚህ ምን ያህል የምድሪቱ ሞራል እንደዘቀጠ እኮ ነው የሚያመለክተው ወንድሞች። እና እዚህ ደረጃ ደርሰናል። እንግዲህ ምንድን ነው የተማርነው ብለን ብንል ወንድሞቼ፣ ምንድን ነው የተማርነው በአጠቃላይ በዚህ በዛሬው ትምህርታችን ብለን፣ አንደኛ ምድራዊ ሕይወት አጭር እንደሆነ፣ ምድራዊ ሕይወትም ደግሞ እግዚአብሔር በምድር ላይ ሲያስቀምጠን ዓላማ እንዳለው፣ በተለይ ያ ዓላማ በቅጣት እንደመጣን እንድንስተካከል፣ ተስተካክለን ወደ ቤታችን እንድንመለስ፣ ምድራዊ ሕይወት እንደ እንግድነት ዘመን፣ እንግዳ ሰው ቤት ሄዶ አይኖርም። ምድራዊ ሕይወት እንደ እንግድነት ነው። ምድራዊ ሕይወት ወንድሞቼ፣ አንዳንድ ሰው አሁን ምድራዊ ሕይወት እንደ ስደት ነው አይረዳውም። ምድራዊ ሕይወት እንደ ማረሚያ ቤት፣ እንደ ወህኒ ቤት ነው ብለን አለ። ይህንን ሁሉ ተማር። አንዳንድ ሰው ለምሳሌ ስለ ሞት ብዙ፣ አንዳንድ ሰው አለ፣ አብዛኞቻችን ስለ ሞት በጣም ነው የምንፈራው። ምክንያቱም አንዳንዱ ከምድር ላይ ፍቅር ይዞታል። ለምን ምድር በቃ መኖር እፈልጋለሁ። ለምን? ምክንያቱም ከምድር ፍቅር ይዞታል። አልገባውም። ይሄ መኖሪያ መስሎታል። ምድራዊ ሕይወት መኖሪያ አይደለም። በእንግድነት ነው የመጣነው። በስደት ነው የመጣነው። በቅጣት ነው የመጣነው። ይህ መኖሪያ አይደለም። መኖሪያችን በሰማይ ነው። መኖሪያችን በሰማይ ነው። ስለዚህ ምድራዊ ሕይወት ልክ እንደ እንግድነት፣ እንደ ስደት፣ እንደ ወህኒ ዘመን እንደሆነ ተማር። በተለይ ነቢያትን ሐዋርያትን አንስተን በምድር ስትኖሩ በአግባቡ ኑሩ፣ እግዚአብሔርን እየፈራችሁ የሚገባውን አክብሮት እየሰጣችሁ ኑሩ ብለው ያሉትን ነቢያትን አንስተን ቅዱስ ጴጥሮስንም እንደ ርዕስ አድርገን ተማር። በመጨረሻ አየነው፣ ጭረታችንን አየን፣ እስካችንን። አቶ ከሌ ከ1975 እስከ 2015 ኖረው ሞቱ። እስከ ትልቅ ነገር ነው። እስካችንን፣ አዎ፣ እስካችንን እንዴት ኖርነው፣ እንዴት የቀረች ከእስካችን የቀረችን እንዴት እንኑር ብለን፣ አዎ፣ የቀረ ዘመናችንን እንዴት እንኑር ብለን ተማር። ምን እናድርግ? ጨረስኩ ትምህርቴን። ምን እናድርግ? በቃ ሶስት ነገር። ዋናው ነገር በዚህ ውስጥ አንደኛ በእውነት ስለ ምድራዊ ኑሮ በእውነት እንረዳ። ዓላማው ወደ ምድር እግዚአብሔር ለምን እንዳመጣን እንረዳ፣ እንረዳ፣ እንፈጽመው፣ እንኑርበት። እግዚአብሔር በዓላማ አስቀምጦናል ምድር ላይ ወንድሞች። እግዚአብሔር ያስቀመጠን ዓላማ እንረዳው፣ እንፈጽመው፣ እንኑርበት። መጠራት አይቀርም። አንድ እሱ ምን እናድርግ ለሚለው፣ ሁለተኛ እስካችንን እስከ ጭረታችንን የሚቀረችንን እድሜ እግዚአብሔርን ደስ በሚያሰኝ መልክ እንኑር። እግዚአብሔርን እየፈራን ነው የሚገባውን ክብር እየሰጠን እግዚአብሔርን በፍጹም ልባችን በፍጹም ኃይላችን እየወደድን ነው ቅዱሳንን እየወደድን መልካም እየሰራን እንኑር። እስካችንን እግዚአብሔርን በሚያስደስት መልክ እንኑር። አዎ።
እስካችንን እንጻፍ አለ። እንዳትረሱ፣ ታሪካችንን ዛሬ እንጻፍ። አቶ እከሌ ቅድም እንዳልኳችሁ ምን የሚባል በመልካም ከእንግዲህ ወዲያ የቀረን ዘመን አቶ እከሌ እኮ እግዚአብሔርን የሚፈራ ሰው ነበረ። ወይዘሪት እከሊት እኮ ለእግዚአብሔር የሚገባውን ክብር የምትሰጥ እህት ነበረች፣ እናት ነበረች እንዲባልልን ታሪካችንን ዛሬ እንጻፍ። ምን እናድርግ? ታሪካችንን እንጻፍ። በመጨረሻ በዚህ በአጭር እንግድነት ዘመን፣ በአጭሩ እንግድነት ዘመን ነው። ረጅም ጊዜ አውቃለሁ። ይህን ትምህርት እየተማርን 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 ጊዜ ወስጄ ነው እኔ ራሴ። እና በእንግድነት ዘመናችን፣ በዚህ በስደት ዘመን ነው ባልነው ውስጥ በቃ ወንድሞቼ ክፉ አናድርግ። እግዚአብሔርን እየፈራን ክብር እየሰጠን መልካም እያደረግን እንኑር። የመጨረሻ መልእክቴ፣ የመጨረሻ መልእክቴ፣ ደስ የሚለው ዛሬም አልመሸም። ደስ አይላችሁ? በቃ forget it, man። ያለፈው nobody cares። እግዚአብሔር እሱ ከተው ከሆነ ፈያታዊ ዘየማን ለምን አትማርም? በቃ ተው። Last second ላይ እኮ ነው። እንደሱ last second እንዳትጠብቅ ወንድሜ። መብከት አለ። መብከት ታውቃላችሁ? መብከት አለ ማለት መበላሸት አለ። በከተ ሲባል ከብት በገጠር በሬው እኮ በከተ፣ የከሌ በሬ እኮ ሞተ ይባልና ምን ሆነ? በከተ። በከተ ማለት ሳይባረክ ሳይባረክ በሬው ሲሞት ነው። በከተ፣ በቃ አይበላም፣ እሱ ተበላሽ። ወንድሜ እንዳትበላሽ፣ እህቴ እንዳትበላሽ። ስለዚህ ዛሬ አልመሸም። እስከ መጨረሻው እንደ ፈያታዊ ዘየማን አትጠብቅ፣ መብከት አለ ማለት ነው። መብከት ማለት መበላሸት ነው። ሌላ ትርጉም እንዳትሰጡት። መበላሸት ማለት በከተ፣ ከብት በከተ ከተባለ በቃ ተበላሸ፣ በቃ አይበላም፣ ምንም አይሆንም፣ ለምንም አይሆንም። ግን ለመበላት መባረክ አለበት። ስለዚህ ወንድሞቼ ደስ የሚላችሁ ዛሬም አልመሸም። በክርስቶስ አዲስ ቀን ነው። ዛሬ ተመልሰን ስንመጣ እግዚአብሔር ሊቀበለን ከውጭ ቆሞ ያንኳኳል። ልጆቼ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ እቀበላችኋለሁ። No matter የፈለገ ኃጢአት ብትሰሩ ኑ ወደ እኔ። ሉቃስ ወንጌል ታስታውሳላችሁ? 15፣ ያ ልጅ የበደለው ልጅ፣ ክርስቶስ እኮ የተናገረ ነው። ምን ጊዜ የፈለገ ነገር አጥፉ፣ ከተመለሳችሁ እቀበላችኋለሁ። ተመለሱ። ልጁ መጥቶ መጥቼ በቃ ንስሐዬን እገባለሁ፣ እኔ በድያለሁ፣ አባቴ አንተን በድያለሁ እላለሁ፣ በቃ ይሄን ሁሉ እነግረዋለሁ ሲል ዝም በል ነው የተባለው። እንደውም ምንድን ነው እግዚአብሔር ወርቅ አምጡለት ነው የተባለው። ስለዚህ ወንድሞች ቀኑ አልመሸም። እግዚአብሔር ዛሬም በንስሐ ከተመለስን፣ አጥፍቻለሁ፣ በድያለሁ፣ አበስኩ፣ ገበርኩ ካልን ወንድሞች እግዚአብሔር ይቀበለናል። በመጨረሻ እግዚአብሔር እኛን እንጂ ከኛ ምንም አይፈልግም። በቃ that's it። እግዚአብሔር እኛን ነው የሚፈልገን። ምንም ከአንተ የሚፈልገው የለም እህቴ፣ ምንም ከአንቺ። እግዚአብሔር የሚፈልግሽ አንቺን ነው። ዛሬ ራሱ ይህን ቃል በመስማታችን እግዚአብሔር ደስ ብሎታል። ያስተማረን የመከረን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ እህቶቼ፣ ይህን ቃል እግዚአብሔር ከወደዳችሁት ለሌሎች አካፍሉት። ይህንን የምላችሁ የእግዚአብሔርን መልካም ስራ እንድትሰሩ ነው እንጂ የኔን ኃላፊነት ተወጥቻለሁ ወይም ዘመኑ እንዳለው ስለ YouTube አስጨንቆኝ አይደለም። እኔ እንደዛ አይነት mentality የለኝም። ስለዚህ ወንድሞቼ ይሄ ነው። በሚቀጥለው እንደዚሁ አርብ እንገናኛለን። ሰላም እግዚአብሔር ይብዛላችሁ። በመጨረሻ አንድ መዝሙር አብረን ዘምረን የዕለቱን መርሃ ግብር በዚህ እንጨርሳለን። እቺ መዝሙር አብረን እንዘምር ወንድሞቼ። አንደበት የሚያወጣ የምስጋናን ቅኔ፣ የአምላኬን ማዳን አይቻለሁ በዓይኔ የሚለውን አብረን እንዘምራለን።
ጎብኝቶናል እኔም አመለጥኩኝ ከኃጢአት ፍላጻ፣ ከሞት አተረፍከኝ። የአናብስቱ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። የምስጋና ቅኔ የአምላኬ ማዳን አይቻለሁ በዓይኔ። ፀሐይን ዛሬም ጎብኝቶኛል እየደጋገመ። የአምላኬ ማዳን አይቻለሁ። ፀሐይን ያቆመ ዛሬም ጎብኝቶኛል። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ። እሱን ሳመ ሜልኮ ብስቅ ለጌታዬ ክብር እዘምራለሁ። የአምላኬ ማዳን አይቻለሁ በዓይኔ። ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። የምስጋና ቅኔ የአምላኬ ማዳን አይቻለሁ በዓይኔ። ፀሐይን ያቆመ ዛሬም ጎብኝቶ አስፈሪው ነበልባል እሳቱ ቢነድም ለጣዖት ነገሥታት ቢያውጁ ሁሉም ቢተወኝ ቢጠላንም ዓለም ጽናት ይሆነን ጌታ መድኃኔዓለም። የአምላኬ ማዳን አይቻለሁ በገባ ፀሐይን ያቆመ ዛሬም ጎብኝቶ እየደጋገመ የምስጋና ቅኔ የአምላኬ ማዳን አይቻለሁ በዓይኔ። ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ።
እግዚአብሔር አምላክ ስለ ዝማሬው የተመሰገነ ይሁን። ጌታችን አብሮ ያሰማን። ሰላም እግዚአብሔር ይብዛላችሁ። መልካም ሳምንት፣ የተባረከ የተቀደሰ፣ አዎ፣ ከእግዚአብሔር ጋር የምንሆንበት፣ በፍቅር የምንመላለስበት፣ መልካምና በጎ የምንሰራበት ሳምንት ያድርግልን። ሰላም ሁኑልን።